Thank you so much። እንግዲህ ስለ ትዕግስታችሁ በጣም እናመሰግናለን። እናንተ ሳትሰሙት የተናገርነውን ነገር ደግመን እንናገራለን። እንግዲህ እንደምታውቁት እኔ ወንድማችሁ ሳሙኤል እባላለሁኝ። በ social media የምናገለግለው አገልግሎት አለ። ወቅታዊ ነገሮችን በተመለከተ የእግዚአብሔር ቃል ምን ይላል በሚል ርዕስ ጉዳይ ብዙ ነገሮችን እንደዳሰስን ይታወቃል። ዛሬም እግዚአብሔር እድል ሰጥቶኝ በጣም ከምወደው የቤተ ክርስቲያናችን አገልጋይ ከወንድማችን ኢዮብ እውነቴ ጋር ቀርበናል። አብረን የምንነጋገረው ነገር አለ ወቅታዊ ነገርን በተመለከተ። እንደ ሁል ጊዜውም የእግዚአብሔርን ስራ ነውና የምንሰራው፣ ይህንን መልእክት ሰምቶ በማሰማት አብራችሁን ይህንን አገልግሎት እንድትደግፉ በእግዚአብሔር ፍቅር እንጠይቃለን። ኢዮብ፣ የራስህን አስተዋውቅ እስቲ።
እሺ፣ እኔ ኢዮብ እባላለሁ። በዚህ በሲያትል አካባቢ የምኖር ክርስቲያን ወንድም ነኝ እና በቤተ ክርስቲያን የማገለግል ነኝ። ሳሚ ጋር ዛሬ በእንዲህ አይነት ሁኔታ ወደ እናንተ የእግዚአብሔርን ሀሳብ ለማድረስ እድሉን ስላገኘው ጌታን አመሰግነዋለሁ። እና በሚኖረን ጥቂት ቆይታ እንግዲህ የእግዚአብሔር ሀሳብ ምንድን ነው የሚለውን በወቅቱ ያለውን የእግዚአብሔርን ሀሳብ እንነጋገራለን ማለት ነው። ትዕግስት አድርጋችሁ እስከ መጨረሻ ብትመለከቱት የሀሳባችንን ሙሉ ፍሬም ታገኛላችሁ ማለት ነው። ስለዚህ ጌታ ኢየሱስ ይባርካችሁ። አመሰግናለሁ።
Thank you ኢዮቤ። እንግዲህ ከኢዮቤ ጋር ስናወራ እንደነበረው ልንናገርበት ያሰብነው ሀሳብ ወቅታዊ ጉዳይ እንግዲህ እንደምትመለከቱት በምድራችን ላይ እየተከበረ ያለው፣ ባልሳሳት ከመስከረም 24 ጀምሮ ሊከበር በቀን ቀጠሮ ላይ ያለው የኢሬቻ ባህልን በተመለከተ ነው የምንነጋገረው። እንግዲህ ስለ ኢሬቻ በዓል መጽሐፍ ቅዱሳችን ምን ይላል? እንግዲህ ይህንን ነገር ኢዮቤ ይነግራችኋል። ጉዳዩ ከ individual ጋር የሚገናኝ ጉዳይ አይደለም። ጉዳዩ ከትላልቅ የመንግስት ድርጅቶች ጋር ልናገናኘው አንፈልግም። ስለዚህ የምንናገረው የእግዚአብሔርን ቃል ብቻ ነው። የእግዚአብሔርን ቃል በተመለከተ ደግሞ ለመናገር የምናፍርበትም የምንፈራበትም ምንም ምክንያት አይኖረንም። ኢዮብ ይቀጥል እስኪ።
አዎ፣ ጌታ ኢየሱስ ይባርካችሁ። እንግዲህ ምንድን ነው የምንነጋገረው? የእግዚአብሔርን ቃል ነው። መጽሐፍ ቅዱስ ሲናገር ፍቅርን፣ እውነትን በፍቅር ተነጋገሩ ይላል እና እዚህ ላይ እኔ በእውነት እንደዚህ በ social media እንደዚህ ፊት ለፊት መናገሩ የመጀመሪያዬ ነው። ብዙም እንትኑም የለኝም። ምናልባትም ይሄም የመጨረሻዬም ሊሆን ይችላል ከዚህ በኋላ ማለት ነው። እና የነገሩ አሳሳቢነት እና የነገሩ በጣም serious መሆኑ ሰሞኑን በጣም ሰላም ስለነሳኝና በጣምም በእውነት በእግዚአብሔር ፊት እየጸለይኩበትም ያለ ጉዳይ ነው። ስለዚህ ስለዛች ምስኪን ሀገራችን ስለ ኢትዮጵያ፣ ስለ ሕዝቧ እና በአጠቃላይ ስላለው ማንኛውም ነገር፣ ያው የተወለድንባት ምድር ያደግንባት ስለሆነ ሁሉም ሕዝባችን ከሌ ተከሌ ሳንል ከምስራቅ እስከ ምዕራብ ከሰሜን እስከ ደቡብ ያለው ሁሉ ሕዝብ ወገናችን ቤተሰባችን ነውና ስለ ሁሉም ስለሚያገባን፣ ስለሚሰማኝ፣ ስለምወደውም አገር ስለዛ በቃ በውስጥ ያለውን ነገር ለመናገር ነው ይሄንን እድል አግኝቼ የመጣሁት። ምንድን ነው፣ እግዚአብሔር አምላክ የእስራኤል ሕዝብ ከግብፅ በወጣ ጊዜ በየዘመናቱ እግዚአብሔር እስከ ተስፋይቷ ምድር እስከ ከነአን ባለው ጉዞ ላይ በጣም ብዙ ማስጠንቀቂያዎችን እግዚአብሔር ለሕዝቡ ለእስራኤል ይናገር ነበር። ከዛም ከሚናገረው መሀል አንዱ እና ዋነኛው ነገር በፍጹም ልባቸው፣ በፍጹም ሀሳባቸው፣ በፍጹም ኃይላቸው እግዚአብሔርን አምላክ እንዲወዱና እርሱንም ብቻ እንዲያመልኩ፣ ከሱ ውጭ ሌላ አምላክን እንዳያመልኩ፣ በሰው መልክ፣ በእንስሳ፣ በማንኛውም ቅርጽ የተመለከን ምልክት እንዳያመልኩ፣ ለተፈጥሮም፣ ለወንዝ፣ ለዛፍ፣ ለማንኛውም ነገር እንዳይሰግዱ ጥብቅ ማሳሰቢያ እግዚአብሔር ሰጥቷል። እንዲሁም ደግሞ ሙሴ በእግዚአብሔር ተራራ በሲና ቆይቶ በመጣ ጊዜ እነዛን Ten Commandment ወይንም አስርቱን ትእዛዛት ሲቀበል የመጀመሪያው ትእዛዝ በፍጹም ነፍስህ፣ በፍጹም ልብህ፣ በፍጹም ሐሳብ እግዚአብሔር አምላክህን ውደድ የሚል ነው። እና this is serious። በቃ ይሄ እግዚአብሔር፣ አንዳንድ ሰዎች ይሄ የብሉይ ኪዳን ነው ልትሉ ትችላላችሁ። እግዚአብሔር በብሉይ ኪዳን የነበሩትን ሕግና ሕግጋቶች በአዲስ ኪዳን ፈጽሞ ጌታ ኢየሱስ በልባችን ላይ more serious, more strong አድርጎት ነው የሄደው። ስለዚህ እነዚህ በተለይ የሞራል ሕጎች የሚባሉትን አትስረቅ፣ አታመንዝር፣ እንዲህ በሐሰት በባልንጀራ አትመስክር፣ እንደዚህ አታድርግ፣ አትመኝ፣ እንደዚህ የሚሉት ሁሉ እነዚህ more strongly እንትን ብሏል። እና የነዚህ ሁሉ የአስርቱ ትእዛዝ የመጀመሪያው ትልቁ ትእዛዝ እግዚአብሔር አምላክህን አምልከው ነው። በፍጹም ልብህ ውደደው፣ በፍጹም ኃይልህ ነው የሚለው። እና ምንድን ነው እግዚአብሔር ለእስራኤል ሕዝብ በዚህ በዘዳግም ምዕራፍ 6 ላይ ስንመለከት፣ አለፍ አለፍ ብዬ የእግዚአብሔርን ቃል አነብና ከዛም በኋላ ወደ ሐሳቤ ነግራችኋለሁ። Please በጌታ ፍቅር የምጠይቃችሁ ይህንን ነገር ስናገር ከፖለቲካ ጋር፣ ከዘር ጋር፣ ከምንም ጋር እንዳታያይዙት። በእግዚአብሔር ፍቅር ነው የምጠይቃችሁ። እኔ ክርስቲያን ነኝ። ዘሬ ሰማያዊ ነው። እኔ በምድር ዘር አላምንም። እንደ ሐዋርያው ጳውሎስ አይሁድ የለም፣ የግሪክ ሰው፣ ባሪያ የለም፣ ጨዋ የለም፣ ሴት ወንድ፣ ማንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው ስለሚል እኔ በክርስቶስ ኢየሱስ የዳነ ማንኛውም ነጭ፣ ጥቁር፣ እኔ እንደውም አልፌ ከኦሮሞ፣ ከአማራ፣ ከትግራይ፣ ከቤንሻንጉል ከዛ ያለፈ ነው። ከአፍሪካዊነት ያለፈ፣ ከአህጉር ያለፈ በዓለም ደረጃ ነው ማስበው። ጃፓናዊ ቢሆን እንግሊዛዊ ቢሆን ሁሉ ወገኔ ነው። በጌታ በኢየሱስ ከሆነ ወንድም ነው። ይሄንን ነው ማምነው። ስለዚህ boundary የለም፣ limitation የለም፣ ዘር የለም፣ ምን የለም። በሰማይም ከወገን፣ ከቋንቋ፣ ከነገድ፣ ከዘር የተዋጁ ነው የሚለው። ስለዚህ በሰማይ የምንገናኘው ከየዘሩ፣ ከየጎሳው፣ ከየቋንቋው፣ ከየብሔሩ ነው። ስለዚህ የኔ ብሔር ይሄ ነው፣ የኔ ብሔር ይሄ አይደለም ብዬ I'm not against you any race in this planet። ማንኛውም race፣ ማንኛውም ethnics group ለእኔ ጠላቴ ነው የምለው የምቃወመው የለኝም። ይሄ በጌታ ፍቅር ነው የምነግራችሁ። እኔ ከመጸለይ ውጪ እንድቃወምም እንድደግፍም ቃሉ አይፈቅድልኝም። ስለዚህ I respect all political groups፣ እንትን ተቃዋሚም ሆነ ደጋፊዎች፣ ማንኛውም ነገር ከዛ ጋር እንዳታያይዙት፣ ግን ንጹሕ ከሆነ ከእግዚአብሔር ቃል ጋር ሐሳቤን እንድትወስዱልኝ እፈልጋለሁ እና ይሄ ነው የእግዚአብሔር ቃል በዘዳግም ምዕራፍ 4 ላይ፣ ምዕራፍ 6 ላይ ቁጥር 5 እና 6ን በጌታ ፍቅር አነባለሁ። አንተም አምላክህን እግዚአብሔርን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ ውደድ። እኔም ዛሬ አንተን የማዝህን ይህንን ቃል በልብህ ያዝ ይላል። በቃ ይሄ የእስራኤል ሕዝብ ከግብፅ ከወጣ በኋላ እግዚአብሔር ማስጠንቀቂያ የሰጠው ነው እና ወረድ ብለን በቁጥር 14 ላይ ብናነበው በጣም የሐሳባችንን ዋናውን ክፍል ይነካል። በመካከልህም ያለውን አማልክት በመካከልህ ያለውን አምላክህን እግዚአብሔር ቀናተኛ አምላክ ነውና የአምላክህም የእግዚአብሔር ቁጣ እንዳይነድብህ ከምድርም ፊት እንዳያጠፋ በዙሪያችሁ ያሉትን አሕዛብ የሚያመልኳቸውን ሌሎች አማልክት አትከተል ይላል። አራት ነጥብ። በቃ full stop። ይሄ ምንም የምንመቻመችበት ወይንም ደግሞ የምንደራደርበት ምንም አይነት compromise የምናረገው ነገር አይደለም። ይሄ በቃ ምንም እግዚአብሔር በብሉይም በአዲስም ሐሳቡን የማይቀይርበት ነው። በብሉይ ኪዳን እግዚአብሔርን ብቻ አምልኩ ብሏል። በአዲስ ኪዳን በልጁ በኢየሱስ ክርስቶስ ወደ እግዚአብሔር ቅረቡ፣ እግዚአብሔር ወደ እናንተ ይቀርባል ይላል። ስለዚህ ሁለቱም ያው ነው፣ አልተቀየረም። እግዚአብሔር የብሉይ ኪዳን አምላክ የአዲስ ኪዳንም አምላክ ነው። ስለዚህ ምንድን ነው? እግዚአብሔር ቀናተኛ አምላክ ነው። ስለዚህ እንደ ብሉይ ኪዳን ጊዜ ለአሕዛብን ባመለክን፣ የአሕዛብን አምላክ ባመለክን ጊዜ right away መቅሰፍት ምናምን አይወርድም። ነገር ግን እግዚአብሔር ለፍርድ የጠበቀበት ቀን አለ። ስለዚህ በዛን ጊዜ ቁጣው እግዚአብሔርን በማያመልኩና ለእግዚአብሔር ባልሰገዱት፣ ለሌላ አማልክት ዞር ወዳሉት ላይ የእግዚአብሔር ቁጣ ይነዳል ማለት ነው። ስለዚህ የእግዚአብሔር ትዕግስት በክርስቶስ ኢየሱስ ለጥቂት ጊዜ አለ። ስለዚህ ይሄ የምህረት ዘመን ነው። ስለዚህ ወደ እግዚአብሔር እንድንመለስ፣ እግዚአብሔርን እንድንለምን መጽሐፍ ቅዱስ ይነግረናል። ስለዚህ ወገኖች ሆይ፣ አንድ ነገር ልናገር የምወደው ነገር ምንድን ነው? በሀገራችን በምድራችን በጣም serious የሆነ ነገር እየመጣብን ነው። ይሄ የመጨረሻ ክፋት፣ የመጨረሻ እግዚአብሔርን ከምድራችን የሚያርቅ፣ እግዚአብሔር እንዳይለመነን የሚያደርግ ቁጣ እየመጣ ነው። መንግስቶቻችን አውቀውት ይሁን አያውቁት አላውቅም፣ እንጸልይላቸዋለን። ማስተዋል እግዚአብሔር ለምድራችን እንዲሰጥ፣ የሃይማኖት መሪዎች፣ ለሌሎችም ጭምር። እና እኔ በጌታ ፍቅር ምነግራችሁ አሁንም ማንንም ለመቃወም አይደለም። እኔ እናቴ ኦሮሞ ነች፣ የሰላሌ ኦሮሞ ነች። አባቴ አማራ ነው። እኔ ኢትዮጵያዊ ነኝ፣ እንደገና ክርስቲያን ነኝ፣ ዳግም የተወለድኩ። ስለዚህ ሁሉም በፍቅር ባልወድ የእግዚአብሔር ልጅ አይደለሁም ማለት ነው። ስለዚህ ለእኔ ሁሉ ሰው የሚጠቅመኝ፣ ሁሉ ሰው የምወደው ነው። ማንኛውም የሰው ፍጡር ሁሉ እንድጸልይለት እግዚአብሔር ይጠይቀኛል፣ እግዚአብሔር ይፈልጋል ያንን። ስለዚህ ይሄ የኢሬቻ ፕሮግራም በምድራችን ሊደረግ ያለው በጣም በጣም አደገኛ፣ እግዚአብሔርን ከኛ የሚያርቅ አጋንንታዊ አምልኮ ነው። ፊት ለፊት ልንቃወም ክርስቲያኖች ያስፈልጋል። ይሄንን በዚህ ውስጥ ክርስቲያን ወገኖቼ ምንም አይነት participate እንዳታደርጉ፣ በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ፣ በምን፣ ምክንያቱም መርገምን ለቤታችሁ፣ ለራሳችሁ፣ ለልጆቻችሁ፣ ለትውልዳችሁ ሁሉ ታመጣላችሁ። እግዚአብሔርን አምልኩት። የዘላለም ጌታ፣ የነገስታት ንጉሥ የሆነው የእግዚአብሔር ልጅ ኢየሱስን፣ በመስቀል ላይ የተሰቀለውን ጌታ ብቻ እንድናመልክ፣ ለሱ እንድንሰግድ፣ ከሱ ውጭ ሌላ እንዳናመልክ ይህንም መጽሐፍ ቅዱሳችን ይናገራል። ጳውሎስ ከሱ ሌላ ነገር ላላውቅ ቆረጥኳል። ከእግዚአብሔር ሌላ አምላክ የሚያመልክ የተረገመ ይሁን ይላል መጽሐፍ ቅዱስ። አዎ፣ እግዚአብሔር የተረገመ ይሁን ከእግዚአብሔር ውጪ ሌላን አምላክ የሚያመልክ፣ ለሌላ የሚሰግድ ይላል። እነዛ ወጣቶች በባቢሎን ንጉሥ ናቡከደነጾር ላቆመው ምስል አንሰግድም፣ ባያድነን እንኳን አምላካችን፣ ነገር ግን አንተ ላቆምከው ለዚህ ለወርቅ ምስል አንሰግድም አሉ። እሳቱ ንጉሱ ለቅጣት ያዘጋጀውን እሳት ሰባት ጊዜ እንዲነድ አስደረገ። Seven times። የፈለገ ነገር ቢመጣ ወገኖች ሆይ፣ አሁንም የምነግራችሁ ክርስቲያኖች፣ ኦሮሞ ክርስቲያኖች፣ የእግዚአብሔር መንግስት ከምድር መንግስት ይበልጣል። ከምድር ጊዜያዊ ኑሮ የሰማይ ኑሮ ይበልጣል። ሁላችን በምድር ለምንሰራው ነገር በሰማይ እንጠየቃለን። እኔ እናቴ ኦሮሞ ነች። እኔ የኦሮሞን ባህል ወይንም የኦሮሞን ሕዝብ እየተቃወምኩ አይደለም። ነገር ግን ይሄንን ባልናገር፣ ሕሊናዬ እያወቀ፣ ልቤ እያወቀ ይሄንን ባልናገር በእግዚአብሔር ፊት መልስ እሰጣለሁና በግሌ ስለተሰማኝ ነው የምናገረው። እሬቻ ከአጋንንት ነው። እሬቻ የአጋንንት አምልኮ ነው። እሬቻ ሰው በዛፍ፣ በውሃ፣ በቅጠል፣ በሳር እንዲያመልክ እግዚአብሔር አልፈቀደም። እግዚአብሔር የነገስታት ንጉሥ፣ የጌቶች ጌታ፣ የምድር ዳርቻ ሁሉ ፈጣሪ የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስን እንድናመልክ፣ ለእርሱ እንድንሰግድ፣ በእርሱ እንድንኖር እንጂ ለተቀረጸ ምስል፣ ለዛፍ፣ ለውሃ እንድንሰግድ አደለም። ይሄ መርገም ነው። በምድሪቷ ላይ መርገም የሚያመጣ ነው። ስለዚህ የቤተ ክርስቲያን መሪዎች ጸልዩ፣ ቅዱሳን ጸልዩ። ይሄንን ክፉ የሆነ አጋንንታዊ አምልኮ ከምድራችን እንዲነቀል ጸልዩ። ይሄ ትክክለኛ አጋንንታዊ አምልኮ ነው።
እኔ በዚህ አሁን ሞት ቢመጣ የማልደራደርበት ነገር ነው። እንደነገርኳችሁ ማንንም አይደለም። እነዚህ የሚያደርጉ ሰዎችም ካለማወቅ ነው፣ እንጸልይላቸዋለን። ግን ወንጌል የገባችሁ ሰዎች፣ የምታውቁ ሰዎች በቤታችሁና በትውልዳችሁ በዘራችሁ እርግማን እንዳይመጣ ወደዛ አይነት ፕሮግራም ላይ ሄዳችሁ እንዳትሰግዱ፣ በዛ የተዘጋጀውንም ምግብ እንዳትበሉ፣ በዛ የሚደረገውንም የውሃ መረጨትና መጠመቅ ስርዓት እንዳታደርጉ፣ እርግማንን እንዳታመጡ እግዚአብሔርን ፍሩ። ለምድሪቱም ጸልዩ። ለነገስታቶች፣ በምድር ላይ አሁን በስልጣን ላይ ላሉ ሰዎች እግዚአብሔር የዘላለም አምላክ ማስተዋልን እንዲሰጣቸው፣ እግዚአብሔርን እንዲፈሩ ለእነርሱም ጸልዩላቸው። ምክንያቱም እነዚህ ሰዎች እግዚአብሔር ማስተዋላቸው ተወስዶባቸው ነው። እግዚአብሔር ማስተዋላቸው እንዲመልስላቸው እንዲያስተውሉ ጸልዩላቸው። ይሄ በእውነት ነው ምላችሁ በጣም ክፉ የሆነ የኢትዮጵያን ምድር ሊያጠፋ የሚችል ጦርነት አይደለም። እንደዚህ አይነት እርግማን ነው። እግዚአብሔር ከፊት ዞር ካለ ሌላው በቃ ምንም ተስፋ የለንም። ወገኖች ሆይ፣ በተለይ በዚህን ሰዓት እንዲህ አይነት መከራ ባለብን፣ እንዲህ አይነት ችግር ባለብን ሰዓት ላይ እንደዚህ አይነት ምድርን የሚያጠፋ የእርግማን ስርዓት ለመስራት በዋና ከተማው በአዲስ አበባ ላይ እንደዚህ አይነት officially በመንግስት እየተነገረ የሚደረግ አጋንንታዊ አምልኮ በጌታ በኢየሱስ ስም እቃወማለሁ። የፈረሰ ይሁን።
አሜን።
እንደዚህ አይነት በኢትዮጵያ ምድር ላይ በጌታ በኢየሱስ ስም ይሄ መርገም የተሰበረ ይሁን። እግዚአብሔር ሆይ፣ ለሚመጣው ትውልድ፣ ለሕፃናት፣ ለልጆች ጌታ ሆይ፣ በእኛ ዘመን የተሰራው ይሄ ርኩሰት፣ ይሄ ክፋት እግዚአብሔር ምድሪቷን እንዳይበትን፣ ምድሪቷን ለረሃብ እንዳይሰጥ፣ ምድሪቷን ለክፋት እንዳይሰጥ የዘላለም ጌታ፣ የዘላለም አባት ጌታ እግዚአብሔር ምሕረትህን በምድራችን ላይ አድርግ።
አሜን።
የዘላለም አምላክ ጌታ ኢየሱስ ኢትዮጵያን እንድትታደግ፣ ምድራችንን ከእርግማን እንድትመልስ በኢየሱስ ስም እኔ ጸልያለሁ። አቤቱ ጌታ ሆይ፣ ለመሪዎቻችን ማስተዋልን ስጣቸው። የልቦናቸው ዓይን እንዲከፈት፣ አንተን መፍራት፣ አንተ ብቻ አምላክ እንደሆንክ እንዲያስተውሉ በኢየሱስ ስም እጸልያለሁ። ጌታ ሆይ፣ በግንባር ቀደምነት ይሄንን ነገር ለማድረግ የተነሱ ወገኖቻችን የሚያደርጉትን አያውቁምና ይቅር በላቸው። እግዚአብሔር ሆይ፣ የአንተ የልጅ ብርሃን እንዲበራላቸው እግዚአብሔር ሆይ በኢየሱስ ስም እኔ ጸልያለሁ። ምድራችን ኢትዮጵያ የተባረከች ትሁን። የኦሮሚያ ምድር የተባረከ ይሁን። የኦሮሚያ ሕዝብ የተባረከ ይሁን። የአማራ ሕዝብ የተባረከ ይሁን። የኢትዮጵያ ሕዝብ የተባረከ ይሁን። እግዚአብሔር ምድራችንን ባርክ። ከረሃብ፣ ከችግር፣ ከጦርነት፣ ከእልቂት፣ ከበሽታ የዘላለም አምላክ፣ የዘላለም ንጉሥ፣ የእግዚአብሔር ልጅ ኢየሱስ ምድራችንን ከክፋት ሁሉ እንድታስመልጥ እኔ ጸልያለሁ። እግዚአብሔር ሆይ፣ በኢየሱስ ስም በዚህ ክፉ በሆነ አምልኮ ምክንያት የሚመጣ ማንኛውም እርግማን በኢየሱስ ስም የተሰበረ ይሁን።
አሜን። በኢየሱስ
ለወንጌላውያት አብያተ ክርስቲያናት የማሳስበው በእግዚአብሔር ፍቅር እለምናችኋለሁ። በየቤተ ክርስቲያናችሁ ጸልዩ። ለሕዝባችሁ፣ ለምድራችን፣ ለአገራችን እንጸልይ። ነገሮች እየከፉ ነው። ከስጋዊ ነገር ወደ መንፈሳዊ መበላሸት ውስጥ እየገባን፣ እግዚአብሔርን እየገፋን፣ እግዚአብሔርን እያስወጣን፣ እኛ አሁን በጣም ልንወጣበት ወደማንችለው ክፋት ውስጥ እየገባን ስላለን እግዚአብሔር ማስተዋልን ይስጠን። ለምድራችን ቤተ ክርስቲያን ኃላፊነት አለባት። እኛ ወንጌልን ገብቶናል፣ ዳግም ተወልደናል፣ ድነናል የምንል ህዝቦች ለዚህ we are responsible፣ እኛ ኃላፊነት አለብን። ስለዚህ እንድንማልድ፣ ለትውልዱ እንድናስተምር፣ በፍቅር እንድንይዝ፣ በህይወት ምሳሌ እንድንሆን፣ በተቀደሰ ኑሮ በመኖር ለሌሎች ምክንያት ሆነን ወንጌልን በእኛ ህዝብ እንዲያዩ፣ የክርስቶስ ሽታ በእኛ እንዲወጣ ምሳሌ እንድንሆን በእግዚአብሔር ፍቅር እጠይቃችኋለሁ። እግዚአብሔር ምድራችንን ኢትዮጵያን ይባርክ፣ መንግስታችንን ይባርክ፣ ህዝቧን ሁሉ ይባርክ። እወዳችኋለሁ። ወንድማችሁ ኢዮብ አምባቸው ነኝ። እግዚአብሔር ይባርካችሁ። ይህን ለማስተላለፍ ነው።
አሜን። ኢዮቤ፣ ጌታ ኢየሱስ ይባርክ።
አሜን።
በጣም ጥሩ ነገር ነው የነካኸው። በጣም ነገሮቹን ግን ያው still ከአንድ ወንድሜ ጋር ትላንትና እንደነገርኩ ከአንድ ከወገኖች ጋር እንጨዋወት ነበር። በኢትዮጵያ ምድር ላይ ያለው የኢሬቻ ባህልን ነክተን እንነጋገር ብለን ስንል ቶሎ ወደ አእምሯችን የመጣውና እንዳንናገርበት ምክንያት ሆኖ ከፊት ለፊታችን የተደቀነው አንድ ነገር ምንድን ነበረ? በቤተ ክርስቲያን ውስጥ ሆነው ኢሬቻ ባህል አጋንንታዊ ነው ብለው መናገር አቅም ያጠራቸው ሰዎች አሉ። ኢሬቻ ባህል just culture ነው። አሁን ለምሳሌ በትግሬ አሸንዳ ይከበራል ምናምን የሚሉ ሰዎች አሉ። ምናልባት እንደ awareness እንደዚህ ብለው የሚያስቡ ሰዎች ካሉ እኔ አንድ ፓስተር አውቃለሁኝ እዚህ ምድር ላይ፣ ስሙ mention ማድረግ አልፈልግም። ኢሬቻ በዓል culture ነው ብሎ ያለ እና እንደዚህ አይነት ነገሮችን ለህዝቦቻችን awareness ን በመስጠት እንደው ሌላው ቢቀር ብያልኩኝ እኔ በዚህ በኢሬቻ ባህል መስዋዕት ይደረጋል። ዶሮ ምናምን እየታረደ ወደ ወንዝ ይጣላል። ዛፉ ቅቤ ይለቀለቃል። ለዛፍ ይሰገዳል። Literally ለዛፍ ሲሰገድ አይቻልም።
እውነት ነው።
ይሄ አይነት ነገር መደረጉ ብቻ አይደለም። ባለፈው ጊዜ የሞቱ ወጣቶች ጥይት ሳይሆን ገደል የበላቸው ሰዎች ማየት እንችላለን። እና ይሄ እግዚአብሔርን ከለላውን እንዲያነሳ ከህዝቡ ላይ፣ እግዚአብሔር እንግዲህ በዚህ ዘመን በክርስቶስ ኢየሱስ የሚያምኑ ሰዎች ሁሉ እንዲድኑ ቁጣውን የመለሰበት፣ የእግዚአብሔር ቁጣ በክርስቶስ ኢየሱስ የመስቀል ስራ የበረደበት፣ በአዲሱ ኪዳን የተገኘንበት ነው። ግን ሰዎች በክርስቶስ ኢየሱስ ባለማመናቸው ምክንያት የእግዚአብሔር protection ከነሱ ላይ እንዲርቅ፣ የእግዚአብሔር ጥበቃ፣ የእግዚአብሔር ከለላ ከህዝቡ ላይ እንዲነሳ የሆነበት ነገር ነው የምንመለከተው። ይሄ ነው የእግዚአብሔር ቁጣ ብለን የምንለው። እግዚአብሔር ፊቱን ካዞረ፣ እግዚአብሔር ለምድራችን ፊትህን አብራ ብለን የምንጸልየው ነገር ካልሆነ ለጠላት ታልፎ መሰጠት እኮ አለ።
እውነት ነው።
ስለዚህ ህዝባችን በዚህ ነገር ሊነቃ ይገባል። ትውልድ እየሞተ ነው። ትውልድ እየጠፋ ነው። ሰይጣን እየተከበረ ነው። በቤተ እምነት እንኳን የእግዚአብሔር ስም ይጠራበታል ተብሎ በሚባልበት ስፍራ ላይ ሰማዕታቶች እየተመለኩ፣ መላእክቶች እየተመለኩ፣ ከእኔ በቀር በሰማይም ሆነ በምድር የተቀረጸ ምስል ለአንተ አትውሰድ፣ አትስገድላቸው ብሎ፣ እኔ ቀናተኛ ነኝ ብሎ ያለውን እግዚአብሔርን እያሳዘነን እያስቆጣን ያለንበት ነገር ነው ያለው።
እውነት ነው።
ህዝባችን በዚህ ነገር ሊነቃ ይገባል። ወገኖቼ ይብቃን። በሃይማኖት ስምም ሆነ ከሃይማኖት ውጪ በሆኑ አንዳንድ ባህላዊ በሚመስሉ አካሄዶች እግዚአብሔርን ማሳዘን ይብቃን። እውነት ነው፣ እንደ እግዚአብሔር ሰው የምንጸልየው ነገር አለ። እዚህ ምድር ላይ አሁን እኔ ከመጣሁኝ ነው ወንድ ለወንድ ጋብቻ መንግስት እውቅና የሰጠው። ከዛ በፊት አልተሰጠም ነበረ።
እውነት ነው።
ሁሉም ወንድ ለወንድ በድብቅ ያደርጋል። አሁን ጉዳዩ የሚከፋው መንግስት እውቅና ሲሰጠው ነው።
እውነት ነው።
እኔ ደንግጫለሁ። ጠቅላይ ሚኒስትር ዶክተር አብይ ልክ እንደ ሁል ጊዜው በክርስቲያን በዓል፣ በሙስሊም በዓል ላይ ቀርቦ እንደሚያደርገው ንግግር ያንን ንግግር እንዳደረገ ስሰማ ደነገጥኩ።
እውነት ነው።
ምክንያቱም ከባድ ነው። በጣም ነው የምንወደው ጠቅላይ ሚኒስትር ዶክተር አብይ፣ እግዚአብሔር በዚህ በመጥፎ ሰዓት ላይ ህዝብን ለማረጋጋት ያስነሳው ሰው ነው ብለን የምናምን ሰዎች በዚህ ሰዓት ግን ይህንን ንግግር ሲያደርግ ደንግጠናል።
እውነት ነው። እውነት ነው።
በጣም አስደንጋጭ ነገር ነው የሆነው። ምክንያቱም እንደ ክርስቲያን፣ ክርስቲያን እንደሆነ እናምናለን ብዙዎቻችን፣ እንደ ክርስቲያን የኢሬቻ ባህል የአጋንንት አምልኮ እንጂ የሰላም፣ የፍቅር፣ የመቻቻል ባህል ነው ብለን አናምንም።
እውነት ነው።
ትውልድን እያሳሳትን እንዳይሆን፣ ሰው ምን ይለኛል በሚል ሰዎችን ለማስደሰት ብለን ስናስብ የእግዚአብሔርን protection ከህዝቡ ላይ አንስተን ትውልድን እያሟሟቅን ነው፣ ወደ ሞት እየነዳ ነው እንዳይሆን መሪዎች የራሳችንን ኃላፊነት ልንወስድ ይገባል። ወገኖቼ፣ መሪዎቻችን ቢስቱ እንኳን፣ እውነት ነው፣ የምንወዳቸው የምናከብራቸው፣ ከዚህ በፊት መልካም ነገር የተቀበልንባቸው መሪዎች፣ በቤተ ክርስቲያንም ሆነ በሀገር ደረጃ እግዚአብሔር የሰጠን መሪዎች ቢስቱ እንኳን እኛ ግን የማንስትበትን የጸና መቆሚያ ሊኖረን ይገባል።
እውነት ነው።
የጸና መቆሚያ፣ ይሄ የጸና መቆሚያ የእግዚአብሔር ቃል ነው። የእግዚአብሔር ቃል በሰማይም ሆነ በምድር የተቀረጸ ምስል አትውሰድ። ቅድም ኢዮብ ያነበበውን ክፍል በፍጹም ልብ እግዚአብሔርን አምላክን አክብረው እስራኤል ሆይ ስማ ብሎ ሲናገር እግዚአብሔር እስራኤል ነገ ከነገ ወዲያ በልቶ ጠጥቶ ያላረሰውንና ያልለፋበትን ነገር ተቀብሎ ነፍሱ ደስ ስትሰኝ እግዚአብሔርን ሊክድ እንደሚችል እግዚአብሔር አስቀድሞ ያውቅ ነበረ።
እግዚአብሔር ሰላምን ሲሰጠን፣ እግዚአብሔር ጤናን ሲሰጠን፣ እግዚአብሔር በጎነትን ሲያደርግልን ይበልጥ ወደ እግዚአብሔር ልንጠጋ ይገባናል እንጂ በተቀበልነው ነገር ላይ በመቆም በእግዚአብሔር ላይ ተረከዞቻችንን እንዳናንሳ ልንጠነቀቅ ይገባል። ኢየሱስ ክርስቶስንም መጥተው ጠየቁት። በአዲስ ኪዳን እንደዚህ ተመሳሳይ ነገር ሲጠይቁት እንመለከታለን። ሉቃስ ምዕራፍ ወንጌል 10 ላይ ማለት ነው። በአዲስ ኪዳን አለ ማለት ነው። ያ በአዲስ ኪዳንም ጌታ አምላክን በፍጹም ልብ አምልከው የሚለው አለ።
እውነት ነው።
እነሆም አንድ ሕግ አዋቂ ቁጥር 25 ላይ ሉቃስ 10:25 ላይ እነሆም አንድ ሕግ አዋቂ ሊፈትነው ተነስቶ መምህር ሆይ የዘላለምን ሕይወት እንድወርስ ምን ላድርግ አለው። እርሱም በሕግ የተጻፈው ምንድን ነው? እንዴትስ ታነባለህ አለው። እርሱም መልሶ ጌታ ሆይ ጌታ አምላክህን በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ኃይል፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደራስህ ውደድ። አሁን አንዳንድ ሰዎች ይህንን ነገር ስንናገር ለባልንጀሮቻችን ወይንም ለኦሮሞ ማህበረሰብ ለሌላ ነገር ፍቅር የሌለን ይመስላቸዋል። እኔም ከኦሮሞ ቤተሰብ ነው የወጣሁት። አለ፣ ለሰው ሁሉ ፍቅር አለ። ለዛውም በዘር ያልተከለለ፣ በሀገር ያልተከለለ፣ ለሰው ሁሉ እግዚአብሔር በመልኩና በአምሳሉ ለፈጠረው ሰው ሁሉ ፍቅር አለ። ግን ወንጌልን በድምቀቱ ልንናገር የሚከለክለን ፍቅር አይደለም ያለን። እንደውም ወንጌልን በድምቀቱ ተናግረን ትውልድን ከገሃነመ እሳት ለዲያብሎስና ለመላእክቱ ወደ ተዘጋጀው ወደ ገሃነመ እሳት እንዳይገቡ የምንከለክልበት የምንጣራበት የፍቅር ጉልበት ነው በውስጣችን ያለው። በፍጹም ልብ እግዚአብሔርን በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም ኃይል ውደድ። ፍጹምነት ማለት completeness ነው። Complete የሆነ፣ የተሟላ፣ ያልተሸራረፈ፣ ያልተቀናነሰ። አሁን ይህንን ነገር ነው መናገር የምፈልገው ኢዮብዬ። ቤተ ክርስቲያን ውስጥ ያለ ሰውዬ አንድ ዛፍን ሄዶ ቅቤ ቀብቶ ወንዝ ላይ ዶሮ አርዶ ለጣዖት የተሰዋ ምግብ በልቶ መምጣት ባዕድ አይደለም፣ ትክክል አይደለም፣ አጋንንታዊ አምልኮ አይደለም ብሎ ካለ ፍጹምነት ይጎድለዋል። እግዚአብሔርን አያምንም ብለህ እንዳትል ያምናል እኮ። እግዚአብሔርን ያምናሉ፣ እግዚአብሔርን ይቀበላሉ። በክርስቶስ ኢየሱስ አምነው የዳኑ ፕሮቴስታንቶች ነግራችኋለሁ። አንድ ፓስተር ብዬ ፍጹምነት የሌለው አምልኮ እግዚአብሔር በዚህ ደስ አይሰኝም። መንገድ ላይ የሚያስቀር ነው። በፍጹም ልባችን፣ በፍጹም ኃይላችን፣ በፍጹም ነፍሳችን እና በፍጹም ሐሳባችን እግዚአብሔርን ልናመልከው ይገባል።
እውነት ነው።
ፍጹምነት ከሌለው በተሸራረፈ እውነት ግማሹን ለጌታ ግማሹን ለኔ የምንል ከሆነ፣ ግማሹን ለጌታ ግማሹን ለዓለም፣ ግማሹን ለቤተ ክርስቲያን ግማሹን ለሬቻ የምናደርገው ከሆነ ፍጹምነት የለውም አምልኳችን። ይህንም በድምቀቱ ነው የምንናገረው። ፍጹም በሆነ ልብ፣ ፍጹም በሆነ ነፍስ፣ ፍጹም በሆነ ሐሳብና ማንነት እግዚአብሔርን ልናመልከው ይገባል። ዳሩ አንዳንድ ሰዎች ወንጌልን ስንሰብክላቸው ወይንም ክፋትን ከነሱ ጋር እንድናደርግ ሲጋብዙን ጠጡ ሲሉን አንጠጣም ስንላቸው እንዴ ፓስተር እከሌ እኮ ከኛ ጋር ይጠጣል ይሉናል። አየህ፣ እኛ የምንሞገተው በእግዚአብሔር ቃል እውነት ሳይሆን አብረዋቸው ኃጢአትን በሚለማመዱ ሰዎች ነው። በመካከላችን ለእግዚአብሔር በፍጹም ያልተሰጡ ሰዎች መገኘታቸው ወንጌላችንን አቅም እንዳያሳጣው ፍርሃት አለ። በፍጹም ልባችን ካመለክን በእኛ ዘንድ ያለው የሰውነት ብርሃን ዓይን ናት፣ ዓይን ግን ከጨለመች በውጭ ያለው ጨለማ እንዴት አይጨልም ይላል መጽሐፍ ቅዱስ።
እውነት ነው።
ይሄ ብርሃን ነው። ቤተ ክርስቲያን ብርሃን ናት። በእኛ ዘንድ ያለው ያልተለየ አካሄድ ሌሎችን እያጠፋ እንዳይሆን ልንጠነቀቅ ይገባል። በእግዚአብሔር ቃል ላይ የምናመቻምች እንዳንሆን በፍጹም እግዚአብሔርን ልናመልከው፣ በፍጹም እግዚአብሔርን ልንከተለው ይገባል።
እውነት ነው።
ይሄ ካልሆነ ኪሳራ ላይ ነን ያለ ነው። በእኛም ባልተረጋገጠ ወይንም ደግሞ መልኩን ባለየ አካሄድ ብዙዎች ይጠፋሉ፣ ብዙዎች ወደ ሞት ይነዳሉ።
እውነት ነው።
ስለዚህ ለወንድማችን ለዶክተር አብይ እንደ መሪነቱ እንደ ጠቅላይ ሚኒስቴርነቱ እንጸልይለታለን። ሁሉንም ለማስደሰት በሚሄደው አካሄድ ከእግዚአብሔር ቃል እውነት እንዳይስት መጽሐፍ ቅዱስ ለነገስታት ጸልዩ አይደል የሚለው?
እውነት።
ለነገስታት እንጸልያለን። ይሄ የሆነን ዘር የሆነን ደግሞ culture ለይቶ attack የማድረግ ነገር ተደርጎ መወሰድ የለበትም። እኔ በህይወቴ ያየሁት የአሸንዳንም በዓል ለማየት ሞክሬያለሁኝ። እንደዚህ አይነት የባዕድ አምልኮ የሚመስል አይነት ነገር አልተመለከትኩኝም። ከተሳሳትኩኝ ይታረማለሁ። ከተሳሳትኩኝ ይታረማለሁ። አሁን እየተደረገ ያለው ግን literally ፈጣሪ ተትቶ ለፍጥረት፣ ዛፍ ፍጥረት ነው፣ ውሃ ፍጥረት ነው። ለፍጥረት እየተመለከ ፍጥረት worship እየተደረገ
Worship ነው ይሄኛው። ከሌላው ሌሎቹ feast ናቸው ወይም party celebrate የሚያደርጉ የሚዘፍኑ ምናምን ነው።
worship ነው። Yeah.
እሱም እየደገፍን አይደለም። ያው እርኩሰት ነው። ግን ይሄኛው worship ነው፣ አምልኮ በውስጥ በመንፈሳችን believe አድርገነው bow down ሆነን እንትን የምናረገው ነገር ነው። ዝቅ ብለን ተንበርክከን የምንለምነው ነገር ነው እና ይሄ የኢሬቻ በዓል አምልኮ ነው፣ እምነት ነው። ስለዚህ ይሄኛው ደግሞ ምንድነው? እርግማንን ያመጣል። በጣም መጥፎ እርግማን ነው። እርግማኑ ደግሞ እግዚአብሔርን አለማምለክና ጣዖትን ማምለክ እስከ ብዙ ትውልድ እስከ ልጅ ልጅ ዋጋ የሚያስከፍል ኃጢአት ነው። ምክንያቱም የኃጢአት ሁሉ ትልቁ እግዚአብሔር አምላክን አለማምለክ ነው። በመጨረሻውም ቀን ሰዎች እግዚአብሔር ያ የፍቅር አምላክ የሆነው እግዚአብሔር ያለ ርኅራሄ ሰዎች ወደ ገሃነም እሳት እንዲጣሉ የሚያደርገው የመጨረሻው የእግዚአብሔር ጭካኔ የሚያሳየው እሱን ባላመለኩትና ለእርሱ ባልኖሩት ሰዎች ላይ ነው። ስለዚህ this is very serious፣ ከሌሎቹ ጋር ልናወዳድረው የምንችል አይደለም እና yeah, so yeah, እና ምንድነው ቅዱሳን፣ በዚህ ላይ በጣም serious የሆነ አቋም ሊኖራችሁ እንደ ግለሰብ ማለት ራሳችሁ እናንተና ቤታችሁን ማዳን አለባችሁ። በዚህ ነገር መስማማት የለባችሁም። ክርስቲያኖች please፣ በተለያየ ነገር በይሉንታ ሰውን ለማስደሰት በተለያየ ነገር እንትን ብላችሁ ከእግዚአብሔር እንዳትጣሉ ለማሳሰብ ነው። ምክንያቱም ይሄ በጣም serious የሆነ ነገር ነው። ትክክለኛ የአጋንንት አምልኮ መሆኑን የምታውቁት ባለፈው የዛሬ ባልሳሳት 3 ዓመት አካባቢ በደብረ ዘይት ላይ በነበረው በዚህ ፕሮግራም ላይ በጣም በቁጥሩን እርግጠኛ ባልሆንም በጣም ብዙ ሕዝብ ነው አጋንንት ያረደው እና ሰዎች ያለ መሳሪያ ተኩስ ገደል እየገቡ ልክ ያ ሌጊዮን የነበረበት ሰው አጋንንት ከሱ ጌታ ኢየሱስ ሲያወጣለት ያ በመቃብር ላይ ሆኖ በሰንሰለት ሁሉ እየበጣጠሰ ያስቸግር የነበረው ሰው መናፍስቱ ከሱ ሲወጣ መናፍስቶቹ ለመኑት ይላል። ወደ እሪያዎች ውስጥ እንግባ፣ ወደ አሳማዎች ውስጥ ብለው የገቡባቸው፣ አሳማው የገባባቸው፣ አሳማው ላይ የገቡት መናፍስቶች ሁሉ ወደ ገደል ነዷቸው ይላል። ከዛም በኋላ ከገደል እየወደቁ ነው ያለቁት። The same አይነት spirit ነው እነዚህ ባለፈው የዛሬ 3 ዓመት በደብረ ዘይት ያለቁት ወገኖቻችን። እና ዛሬም እኔ እየጸለይኩ ነው ያለሁት ሰው እንዳይሞት፣ አጋንንት ይሄንን opportunity አግኝቶ ህዝባችንን ይሄን ድሃ ህዝብ እንዳያርድ ለህዝባችን ልንጸልይ ይገባል። ወገኖች ሆይ፣ እንደ እግዚአብሔር መንፈሳዊ አይናችሁን ያብራ። አሁንም ቢሆን እኔ I'm not against to the Oromo people። እኔ እናቴ ኦሮሞ ነች። 50% እኔ ኦሮሞ ነኝ በምድር ቋንቋ። እኔ በእንትኑ ባላምንበትም እኔ ክርስቲያን መሆኔን እና ኢዮብ መሆኔን ሰው መሆኔን በ location ደረጃ ደግሞ ኢትዮጵያ ውስጥ መወለዴን ነው ማምነው እንጂ እኔ I'm international። የሁሉም በዓለም ላይ ያለ ህዝብ ሁሉ በጌታ በኢየሱስ ከዳነ ወገኔ ነው ብዬ ወንድሜ ነው ብዬ የማምን ሰው ነኝ። ለዚህ ነው ጳውሎስ ሲናገር አይሁድ የለም የግሪክ ሰው አለ። ግሪክ አውሮፓ ነው። አይሁድ እስራኤል ነው፣ Middle East ነው፣ ግን በኤዥያ ነው እንትኑ የሚካተተው። ስለዚህ የሁለት አህጉር ሰዎች ነው ያነጻጸረው። እንደው የአንድ አህጉር እንኳን ጎረቤት ሀገሮች አላለም። አይሁድ የለ የግሪክ ሰው ብሎ ሲናገር ከሁለት የተለያየ እንትን ውስጥ ያለ አህጉር ውስጥ ያሉትን ህዝቦች አንድ መሆናቸውን ነው የተናገረው። ይሄ ምሳሌያዊ አነጋገር ነው። ስለዚህ እኛ በጣም ነው ማዝነው ማለት ያው ብዙ ብዙ ሰዎች ያሉት ጉዳይ ነው። ብዙ እንትን የሚለው ከጸሎት ውጪ በእኛ እንትን አቅም የሚመለስ ጉዳይ አይደለም እና በኢትዮጵያ ውስጥ ያለው ይሄ የዘረኝነት መንፈስ ለወንጌል እንቅፋት የሆነ፣ የእግዚአብሔር ሀሳብ ሁሌ unity ነው። ይሄ አጋንንታዊ አሰራር ነው፣ በዘር የሚከፋፍል ዘረኝነት። እኔ የዚህ group ነኝ ብሎ አንሶ ዝቅ ያለ በጣም የወረደ አስተሳሰብ ነው። እኔ አማራ ነኝ፣ እኔ ኦሮሞ ነኝ፣ እኔ ትግሬ ነኝ፣ እኔ እንደዚህ ነኝ ማለት ለእናንተ እንዲገባችሁ፣ ለዚህ ለአሁን ለምናገረው ነገር እንዲገባችሁ ነው እናቴ እንደዚህ ነች፣ አባቴ እንዲህ ነች ብዬ የተናገርኩት እንጂ እኔ mention ም አላረግም። ክርስቲያን መሆኔ፣ አዎ፣ እኔ ክርስቲያን መሆኔ ነው እና በምድር ደግሞ ኢትዮጵያዊ ነኝ።
እንደዛ አንቆጥርም።
ስለዚህ ኢትዮጵያዊ ስል ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ ሁሉንም ብሔሮች፣ ሁሉንም ቋንቋዎች ያካተተ ማንነት ስብዕና ያለኝ ነው። እኔ በተወለድኩበት ባደግኩበት ሰፈሬ ብዙ ጎረቤቶቻችን የተለያዩ ዘሮች ናቸው እና እነሱ ሁሉ በፍቅር ያሳደጉኝ ሰው ነኝ። በውስጤ ብዙ ትግሬ አለ፣ ኦሮሞ አለ፣ ቤንሻንጉል አለ፣ ደቡብ ህዝብ አለ፣ ሁሉን አለ። ይህን ሁሉ የያዝኩኝ በዚህ ሁሉ ስብዕና ታንጬ ያደግኩ ሰው ነኝ። ስለዚህ ከሁሉም በላይ ደግሞ በጌታ በኢየሱስ በማመኔ ዘላለም ሕይወትን ያገኘው አዲስ ፍጥረት የሆንኩ ክርስቲያን ነኝ። I'm proud of that። እና ይሄንን ነው more ላደምቅ፣ more ልናገር የምፈልገው። ስለዚህ ወገኖቹ፣ በተለይ ክርስቲያን ወንድሞች ሆይ፣ እባካችሁ ከዚህ ከወንጌል እውነት የሚያወጣንን እግዚአብሔርን ከኛ የሚያርቅ አስተሳሰብ በኢየሱስ ስም የተመታ ይሁን። እግዚአብሔር ወደ እውነት፣ ወደ ፍቅር፣ ከዘረኝነት ወጥተን ወደ ክርስቲያናዊ ወንድማዊነት የምናስብበትን አእምሮ እግዚአብሔር ይስጠን ነው ምለው።
አሜን።
እና ሌላው ምንድን ነው? በሳሚዬ በዮሐንስ ወንጌል ምዕራፍ 10 ከቁጥር 10 ላይ ምን ይላል? ሌባው ይላል፣ ስለ አጋንንት character ሲናገር፣ ሌባው ሊያርድ ሊያጠፋና ሊሰርቅ እንጂ ስለ ሌላ ስለምንም አይመጣም ይላል። So there is three mission of devil። በቃ ሶስት mission ነው ያለው devil። ከቻለ murder ለማድረግ ነው፣ ለማረድ ነው የሚፈልገው። ሰዎች ንስሐ ገብተው ወደ እግዚአብሔር መንግስት እንዳይገቡ ቶሎ በአርዶ ለመገላገል ነው እና ሌባው ሊያርድ ይላል። የመጀመሪያ the first strategy is killing people ነው፣ ሰዎችን መግደል ነው ስራው። ሁለተኛው ሊያጠፋ ይላል። ሊያጠፋ የሚለው destroy ለማድረግ ነው። ህይወትህን ሳይነካ ግን በአካባቢ ያለውን ሁሉ ለማጥፋት፣ ቢዝነስህን፣ ጤናህን፣ ማህበራዊ ኑሮህን፣ አገርህን ለማጥፋት ነው ሁለተኛ ስትራቴጂው። ለዚህ ነው ኢዮብን፣ የመጽሐፍ ቅዱሱ ኢዮብን እግዚአብሔር ምን አለ? ከነፍሱ በስተቀር ሌላውን ፈቀድኩልህ ሲል destruction ነው ያመጣበት፣ destroyed ነው ያደረገው። ልጆቹን፣ ቤቱን፣ ቢዝነሱን፣ ድርጅቱን፣ ሁሉን አካላቱን፣ ሰውነቱን። እና ጠላት ነፍሳችሁን ህይወታችሁን ካጣ ሁለተኛው ስትራቴጂ ምንድን ነው? Destruction ነው። Destroy ማድረግ ነው። ዙሪያችሁን ያለውን የእናንተ የሆነውን ነገር፣ እናንተን ልብ የሚያሳዝነውን ነገር ማጥፋት ነው። እሱም ካልቻለ ሶስተኛ ነገር stealing ነው። Stole ያደርጋል፣ ይሰርቃል። ሲሰርቅ ምንድን ነው? ሰው አሁን እዚህ ቤት ብዙ ዕቃ አለ እና ጠላት እየመጣ አንዳንድ ዕቃ ቢወስድ ሳሚ አያውቅም። ለምን? ብዙ ዕቃ ስላለ እዚህ ቤት ውስጥ አንዳንድ ነገር ሲወሰድ አያውቅም። ግን at the end of the day ሳያስበው ሁሉ ነገሩ ተወስዶ ባዶውን ይቀራል ማለት ነው። እና ሴጣን the three strategy ነው። የመጀመሪያው aggressively ማረድ ነው የሚፈልገው፣ መግደል ነው። እሱ ካልቻለ ደግሞ destroy ማድረግ ነው second strategy። እሱን ካልቻለ ደግሞ ቀስ እያለ የሰውን ህይወት መስረቅ፣ ነገሮችን መውሰድ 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 መውሰድና ሰውን ባዶ ማድረግ ነው። ስለዚህ ሐዋርያ ጳውሎስ ሲናገር ምን አለ? የጠላትን ሐሳቡን አንስተውም አለ።
Yes.
Yeah, these three things don't forget on your life። በቃ በህይወታችሁ ሁሉ እንዳትረሱት። እነዚህ ሶስት ነገሮች ነው። ጠላት አንድ ቀንም ለአንድ ሰከንድም በህይወት እንድንኖር አይፈቅድልንም። ማረድ ነው ስራው። ግን የእግዚአብሔር ምሕረት የእግዚአብሔር ጥበቃ ስላለ እየኖርን ነው። ስንኖር ደግሞ በጤና እንድንኖር አይፈልግም። በበረከት እንድንኖር አይፈልግም። በደስታ እንድንኖር አይፈልግም። ስለዚህ እኛ አካባቢ ያለውን ነገር፣ የእኛ የሆነውን ነገር፣ ልጆቻችንን፣ ትዳራችንን፣ ሀብታችንን፣ ጤናችንን ለማጥፋት ነው የሚፈልገው። እሱም ደግሞ ከነቃንበት፣ እግዚአብሔርም ከረዳን፣ እሱን guarded ካደረግን፣ ከተጠበቀ ከሆነ ምንድን ነው የሚያደርገው? ቀስ እያለ እንትን ነው የሚያደርገው። አንዳንድ ነው የሚወስደው። Stole ያደርጋል። ቀስ እያለ ይሰርቃል፣ ይሰርቃል፣ ይሰርቅና ባዶ ያስቀራል። ስለዚህ ይሄ ነው። ስለዚህ ወገኖች
የሚገርም ነገር ኢዮብዬ፣ ጌታ ይባርክ። በጣም የሚገርም ነገር ነው ያነሳኸው።
አሁን የምንነጋገርበት ዋናውም ሀሳብ ይሄ ነው። አንዳንድ ሰው እንዴ እኔ አልሞትኩኝም፣ እኔ አልጠፋውም ይላል። አየህ፣ በእድሜው መጨመር በእድሜው መቀጠል ደህና ሆነ ይመስላል። እግዚአብሔር ሰሞኑን የሰጠኝ ቃል አለ፣ ተመርመሩ የሚል፣ መንፈሳዊ ምርመራ የሚል እመጣበታለሁ። በነገራችን ላይ ደህና የሆንን መስሎን ስንሄድ ብዙ ነገሮቻችን ተወስደዋል። አየህ፣ እግዚአብሔር ካየልን ክብር እየጎደልን እየጎደልን ስንመጣ የማያውቁት ሀገር አይናፍቅም እንዲባል እግዚአብሔር ያየልንን ክብር ካላየነው አሁን ያለንበት ኑሮ ኑሮ ይመስለናል።
እውነት ነው።
እንደውም እንደ ቀልድ ኑሮ ካሉት ፍሪጅ ይሞቃል አለች ሚሪንዳ የሚባል አይነት ቀልድ አለ። The thing is አሁን ያነሳው ሀሳብን ለማድመቅ ፈልጌ ነው። ሲጀምር ሌባው ሊሰርቅ ይላል። አሁን አንተ እንዳልከው እዚህ ቤት መጥቶ የሆነ ሰው ሌባ የሆነ ነገር ሲወስድ አላውቀውም፣ ወጥቼ እገባለሁ፣ አላውቀውም፣ ብዙ ነገር ስላለ። የተሰረቀ ነገር check እስካልተደረገ፣ ያስቀመጥክበት ቦታ ሄደህ እስካላየኸው ድረስ አታውቀውም፣ ተሰርቋል። ግን ቀስ በቀስ እያለ እየሰረቀ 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 at the end of the day ግቡ አንተን ደብዛህን ማጥፋት ነው።
እውነት ነው።
ደብዛህን በቃ እንዴ ኢዮብ የት አለ ሲባል የለም አይነት ነገር፣ ሳሚ የት አለ ሲባል የለም። ስለዚህ የሚጀምረው ቀስ በቀስ እያለ የሆነ ነገርን እየወሰደ መንፈሳዊ ነገርን እያጎደለ ነው የሚመጣው። እና አሁን እንድንነቃ የተፈለገበት የዚህ መልእክት ዋና ማስተላለፊያ ሰላም መስሎን ደህና መስሎን እየቀጠልን ሌባው የሆነ ነገራችንን እየሰረቀ፣ አምልኮተ እግዚአብሔራችንን እየሰረቀ፣ ፍርሃ እግዚአብሔራችን፣ አሁን በየትም ሀገር ብንበተን እኮ እኛ ኢትዮጵያውያኖች እኮ ፍርሃተ እግዚአብሔር አለን፣ ፍርሃ እግዚአብሔር አለን እንላለን።
እውነት ነው።
ያ ነገር ከተወሰደ ሰው አሁን ሰሞኑ እንደውም ዜና ሰማ ነበረ። ሰው በወንድሙ ላይ በእህቱ ላይ ከጨከነ፣ ያጎት ልጅ ከታረደ፣ እንደዚህ አይነት ነገሮች ከመጡ የሆነ ነገር እየተሰረቀብን ያለው ወገኖቼ፣ እባካችሁን እንንቃ።
እውነት ነው።
ይሄ የዲያብሎስ አካሄድ ነው። የዛሬ 3 ዓመት እንደዚህ ሆነ ብሎ ሲናገር እንድናስተውል ነው። ለካ ይሄም ጠፍቶብናል እንዴ፣ ለካ ይሄም ጠፍቶብናል እንዴ ብለን እንድንል ነው። አያችሁ፣ የሌባው የዲያብሎስ ስርቆት ካላስተዋልነው ወዲያው እየረሳ ነው እየረሳ ነው፣ ድንገት የሆነ ቦታ ላይ ህይወታችንን ቀምቶ ሊሄድ ስለሆነ ሊሰርቅ ከዛስ ሊያርድ፣ ካረደ በኋላ destroy ያደርጋል። በቃ የታለ የለም፣ ደብዛህን ያጠፋዋል።
እውነት ነው።
የማጥፋት ደብዛህን፣ ንብረት የለ ምናምን። ልክ እኔ ሊያጠፋ የሚለውን ቃል የምመለከትበትን ቃል ልንገርህ። ጻድቅ እንደ ዝግባ አብቦ አየሁት ይላል መዝሙረኛው ሲናገር፣ እንደ ዝግባ ከፍ ብሎ አየሁት፣ ስመለስ ግን የለም፣ ቅሬታም የለውም። አየህ፣ ጉቶም አልቀረለትም በዝግባ የተመሰለው። እና ልክ ሰይጣን ሊያደርገን የሚፈልገው ልክ እንደዚህ ነው። አየህ፣ እሱ እኮ ለአንዳንዶቹ የሆነ ነገር እየጨመረ ለሚያመልኩት ማለት ነው ሰላም አድርጎ ይቀጥላል። እየሰረቃቸው ነው። ግን እግዚአብሔርን መፍራት እየተሰረቀ፣ ቅንነት እየተሰረቀ፣ በጎነት እየተሰረቀ ነው። At the end of the day ደብዛውን ነው የሚያጠፋው፣ destroy ነው የሚያደርገው። ይሄ destroy የሚያደርገውን spirit ነው አሁን ነቅታችሁ እንዳትሰረቁ፣ ቅንነታችሁን እንዳትሰረቁ፣ አምልኮተ እግዚአብሔራችሁን እንዳትሰረቁ፣ ፍርሃ እግዚአብሔራችሁን እንዳትሰረቁ፣ ለእግዚአብሔር ብቻ የምንሰጠው ነገር። አንድ ነገር ተናግሬ ልጨርስ። እዚህ ሀገር ስንመጣ እችን ላደምቅ፣ መንገድ ላይ ወንዶቹ ሲሳሳሙ እንደነግጥ ነበረ። አየህ፣ ይሄ ውስጥ ያለው ፍርሃ እግዚአብሔር፣ ሰው እንዴት እንደ እንስሳ ምናምን ብለህ የምትለው ነገር ነው ያለማምዳል። አየህ፣ ያንን ነገር አሁን ያንን ነገር ማጣት የለብንም። በኃጢአት መደንገጣችንን፣ በኃጢአት ነው ማለታችንን ማጣት የለብንም። ፍርሃ እግዚአብሔር የፈጠረብንን በውስጣችን ያለውን ቅድስናን፣ ጽድቅን፣ ለኃጢአት የማይመቸው ማንነታችንን ማጣት የለብንም። እሱን ከጠበቅነው ብቻ ነው ሰይጣን ህይወታችን ጋር መድረስ የማይችል። እሱን ከወሰደ ግን ፍርሃ እግዚአብሔራችንን ካጣን፣ ቅንነታችንን ካጣን፣ መልካምነታችንን ካጣን ለህይወታችን መፍራት አለብን። ስለዚህ ኢየሱስ ክርስቶስ እንዳልከውም purpose ነው እነዚህን ሶስቱን ነገሮች ያስቀመጠው። ስትሰረቅ normal እንዳይመስልህ። 1 ሚሊዮን ብር ኖሮ 1,000 ብር it's okay ሌላው አለኝ ብለህ እንዳትዘናጋ። ይሄ ወዴት እንደሚያመራ ማወቅ አለብን። ትንሽ የሚመስለው ነገር ከህይወት ላይ ሲቀነስ፣ ትንሽ የሚመስለው ጸሎት፣ ትንሽ የሚመስለው አምልኮ፣ ትንሽ የሚመስለው እግዚአብሔርን መፍራት፣ ትንሽ የሚመስለው በኃጢአት መደንገጥ ከህይወታችን ላይ ሲነሳ ለህይወታችን መፍራት አለብን። ለምን? ወዴት ነው የሚያድገው? አየህ፣ ጸሎት ማቋረጥ፣ አምልኮ ማጣት፣ በኃጢአት መደንገጥ፣ ዘፈን ሲሰሙ መረበሽ የሚፈልጉ የነበሩ ሰዎች አሁን ማንጎራጎሩ ላይ ጀምረዋል።
ወደ ሞት።
ይሄ ወደ ነፍስ ጥፋት ነው የሚያመራው። እና ሰይጣን በዚህ አይነት ደረጃ በህይወታችን ላይ አለቃ ሆኖ እንዳይገኝ እኛ ልንነቃ ይገባል።
እውነት ነው።
እንዳንሰረቅ።
That's true.
ኢየሱስ ክርስቶስ ምን አለ? እንዴ ጌታ ሆይ አንተ ስንዴ ነው የዘራኸው፣ እንክርዳዱ ከወዴት በቀለ ብለው ሲጠይቁት እናንተ ተኝታችሁ ሰይጣን መጥቶ እንክርዳድን ዘራ። አየህ፣ እንክርዳድ እንዳይዘራ፣ ማሳችን ላይ ክፉ ዘር እንዳይገኝ፣ ማሳችን ላይ ስንዴውን የሚያበላሽ ዘር እንዳይገኝ ቤተ ክርስቲያን ልትነቃ ይገባታል። ኢዮቤ ቅድም ተናግረው ነበር። ቤተ ክርስቲያን የምትነቃበት ሰዓት ነው። አሁን ብዙ normal መስለው የነበሩ ሰዎች በመንግስት እውቅና እየተሰጣቸው ልክ እንደዚህ ሀገሩ homosexual ማለት ነው። የወንድ ለወንድ የሴት ለሴት ጋብቻ በድብቅ ይደረግ ነበረ። ምን ሆነ? በመንግስት እውቅና ተሰጠው፣ publicly ተደረገ። የዛኔ ነው ነገሩ ከባድ የሆነው። አየህ፣ በጓዳ ይደረጉ የነበሩ የክፋት ልምምዶች ወደ አደባባይ መንግስታዊ እውቅና ሲሰጣቸው እንደ ትላንትናው አይደለም፣ አቅማቸው ይጨምራል፣ ጉልበታቸው ይጨምራል። ስለዚህ ቤተ ክርስቲያን ልትነቃ ይገባታል የሚል የታናሽ ወንድም ምልከታ አለኝ። ይህንን ነገር ለቤተ ክርስቲያን ማሳሰብ እንፈልጋለን። በመስተመጨረሻ መጸለይ እንፈልጋለን። አውርተን አይደለም የምንሄደው፣ እንጸልያለን። እግዚአብሔር ይሰማናል። ኢዮብ የምትለው ነገር ካለ
Yeah፣ እኔም yeah ወደ ጸሎት ከመሄዳችን በፊት yeah በቃ ይሄ ነው እንግዲህ የእስራኤል ሕዝብ ከግብፅ ከወጣ እስከ ገባበት እስከ ከነአን ምድር ድረስ በዛ በነበረው journey ላይ ብዙ ነገር አሳልፏል እና ወደ እግዚአብሔር በተመለሱ ጊዜ እግዚአብሔር ከነሱ ጋር ይመለስ ነበር እና በምድሩ ላይ እስራኤል ላይ እንደተነሳበት አይነት ጠላት የተነሳበት ሕዝብ የለም። በጣም ከጸጉር ቁጥር በላይ እስራኤልን የከበበ ጠላት ነበረው እና ከዛ ሁሉ ጠላት አምልጠው ያንን ሁሉ ጠላት አሸንፈው ወደዛ ወደ ተስፋይቱ ምድር የገቡት ወደ እግዚአብሔር ሲመለሱ ብቻ ነው። እና ወደ እግዚአብሔር ባልተመለሱበት ጊዜ ሁሉ በጠላት እየተመቱ ብዙ generation ከግብፅ የወጣው generation በምድረ በዳ አልቆ ኢያሱና ካሌብ ናቸው ከአዲስ generation ጋር ወደ ተስፋይቱ ምድር የገቡት። ስለዚህ ትልቁ ዋናው ሙሴ እንኳን አልገባም እግዚአብሔርን ባለመታዘዙ። ስለዚህ ምንድነው አሁንም ይሄ የእግዚአብሔር አሰራር ብሉይ ኪዳን ነው ብላችሁ እንዳታስቡ። አሁንም በክርስቶስ ኢየሱስ ወደ እግዚአብሔር ሐሳብ ካልተመለስን ነገራችን ሁሉ በመከራ ነው የሚሆነው። ስለዚህ ለኢትዮጵያም individually ም ለግለሰብ ሕይወትም ሆነ በሀገር ደረጃ ለ group ወደ እግዚአብሔር መመለስ፣ እግዚአብሔርን መፍራት፣ እግዚአብሔርን ማምለክ፣ እውነተኛ የሰማይና የምድር ፈጣሪ የሆነውን እርሱም ብቻ በማምለክ የዘላለም ሕይወትን እንድናገኝ ነው። ወገኖች፣ የምድር ንግስና ያልፋል። የምድር ንግስና ያልፋል። ብዙዎች በእኛ ዕድሜ power ኣቸውን lose አድርገው የተቀመጡ ሰዎች እናውቃለን። ብዙ ሰዎች አሜሪካን ሀገር ጡረታ የወጡ ብዙ ፕሬዚዳንቶች፣ የድሮ ፕሬዚዳንቶች አሉ። እና ይሄ የምድር መንግስት የምድር ነገር አላፊ ነው። በጣም short period of time ነው። ግን አስተዋይ እግዚአብሔር በሰጠው ዕድሜ የእግዚአብሔርን ሐሳብ አድርጎ ያልፋል። በሰማይም ክብር ይጠብቀዋል። አእምሮ የጎደላቸው ግን በዚህ እግዚአብሔር በሰጣቸው opportunity እግዚአብሔርን ሳይሆን የራሳቸውን ሐሳብና በይሉንታ የሰዎችን ሐሳብ ሲያገለግሉ ሳያስቡት ሰይጣንን ይደግፉና ከዛ ዘመናቸውን በመከራ ያልፋሉ። ስለዚህ ይሄ አላፊ የሆነ ዓለም ላይ ነው ያለነው። ሟች ነን። አንድ ቀን ከተወሰነ ዓመት በኋላ ማንኖር ሰዎች ልንኖርም የምንቀጥልም ሰዎች ልንኖር እንችላለን። ግን የማያልፍ መንግስት አለ፣ የዘላለም ሕይወት አለ። ጌታ ኢየሱስ ይመጣል። በሰማይ ከእግዚአብሔር ጋር ለዘላለም የምንኖርበት ከኢትዮጵያ መንግስት የበለጠ፣ ከአሜሪካን መንግስት የበለጠ፣ ከእስራኤል መንግስት የበለጠ ሌላ መንግስት አለ። የእግዚአብሔር መንግስት፣ ሁሉን የሚገዛ፣ እውነተኛ ዲሞክራሲ፣ እውነተኛ ፍትህ ያለበት መንግስት አለ። ስለዚህ ወደዛ ለመግባት የሚያስፈልገው በታረደው በግ በጌታ በኢየሱስ ደም ልብሳቸውን አጥበው ያነጹ ብቻ የሚገቡባት፣ ለበዓል ያልሰገዱ፣ ለእሬቻ ያልሰገዱ፣ እሬቻን ያላመለኩ፣ የሚገቡባት መንግስት አለች።
አሜን።
ስለዚህ ወገኖች ሆይ ለዚህ እንትን በሉ። የወንጌላውያን አብያተ ክርስቲያናት አሁንም አሳስባችሁ በአንዳንድ የመንግስት ይሉንታና ሰዎችን ለማስደሰት ብላችሁ ይህንን የተቀደሰውን የክርስቶስን ደም ረግጣችሁ በዚህ እሬቻ በዓል ላይ የምትገኙ የወንጌላውያን አብያተ ክርስቲያናት መሪዎች ሁሉ ካሁኑ አልሰማንም እንዳትሉ፣ እርግማን በእናንተና በቤታችሁ በልጆቻችሁም ላይ እንዳይመጣ ከዚህ ራሳችሁን እንድትጠብቁ በጌታ ፍቅር እነግራችኋለሁ። This is the message። ይሄ message ነው። ወደዳችሁት ጠላችሁት። ስለዚህ በፍቅር እጠይቃችኋለሁ እና ሳሚዬ እንጸልያለን ስለ ምድራችን። Yeah, that's I'm finish.
ጌታ ይባርክ ኢዮብዬ። እግዚአብሔር አምላክ ይባርካችሁ ቅዱሳን። እንግዲህ ዋናው ኃይላችን፣ ትልቁ ኃይላችን ጸሎት ነው። እኔ እግዚአብሔር ጸሎትን ይሰማል ብዬ አምናለሁ። ለወንድሞቻችን የወንጌል እውነት ለበራላቸው በተለያየ አይነት እስራት ውስጥ ሆነው በይሉኝታ ሰውን በማስደሰት፣ እነ ሐዋርያት እኮ ሲናገሩ አሁን እሺ ሰውን እሺ እናሰኛለን፣ ሰውን እሺ ብናሰኝ እኮ የእግዚአብሔር አገልጋዮች አይደለንም ብለው እንዳሉት ያንን አቅም አጥተን መንግስትን ለማስደሰት፣ ሰዎችን የሆነን የዘር እንትን ፖለቲካ ፓርቲን ለማስደሰት ብለን በይሉኝታ ታስረን እውነቱን እያወቅን ነው ልንገኝ በማይገባን ቦታ ላይ እንዳንገኝ በጌታ ፍቅር እንለምናችኋለን።
ፖለቲካ ፓርቲን፣ ዘርን አዎ
ምክንያቱም እግዚአብሔር ሰውን ሁሉ ይወዳል።
እውነት ነው።
ሰውን ሁሉ ይወዳል ማለት ግን ቅድም ኢዮብ የነካውን ሀሳብ ተናግሬ ቀጥታ ወደ ጸሎት ይገባሉ። ሲድራቅ ሚሳቅ አብደናጎም በንጉሱ ከተሾሙ በኋላ አብረዋቸው ነበር የሚኖሩት።
Yeah,
አብረዋቸው ይበላሉ፣ አብረዋቸው ይጠጣሉ፣ አብረዋቸው ይሰራሉ። የመንግስትን responsibility ተቀብለው ቢሮ ተከፍቶላቸው እየሰሩ ነው፣ መንግስትን እያገለገሉ።
yes, yeah, that's true.
ግን የሆነ ሰዓት ላይ የልዩነት ነገር መጣ።
Yeah,
አብሮ መብላት ችግር ላይኖርበት ይችላል። አብሮ መጠጣት፣ አብሮ መስራት ችግር የለበትም። ከሰው ሁሉ ጋር ቢቻላችሁ በፍቅር ኑሩ ተብሎ ተጽፏል።
እውነት ነው። በፍቅር ነው። That's true, that's true.
ነገር ግን አምልኮተ እግዚአብሔር ጋር ስንመጣ እንለያያለን።
Yes,
ከእግዚአብሔር የሚቀንስ፣ እግዚአብሔርን ከማምለክ ወደኋላ የሚያስቀር ምንም አይነት ነገር ውስጥ አብረን አንደመርም። አክብሮታቸው እንዳለ ደስ የሚለው 7 እጥፍ ካነደደው በኋላ ካልሰገዳችሁ ወደዚህ ትገባላችሁ።
yes.
ደግሞ ጓደኞቻቸው ናቸው እኮ ሄደው የነገሩት።
አዎ።
ጓደኞቻቸው አብሯቸው ሲበሉ ሲጠጡ የነበሩት ማለት ነው።
አዎ።
ኧረ እነዛ በመንግስት ላይ የሾምካቸው ሰዎች፣ እነዛ ሰዎች ላቆምከው ምስል አልሰገዱም ብለው ለንጉሱ ነገሩት።
Yeah,
ንጉሱ በሚገርም አይነት ሁኔታ ነው አላቸው። እናንተ እንደዚህ አድርጌላችሁ ሹመት ሰጥቻችሁ፣ እንደዚህ ያላቸው ነው የሚመስለኝ።
that's true.
ሹመት ሰጥቻችሁ፣ እልቅና ሰጥቻችሁ እንዴት ነው እኔ ላቆምኩት ምስል የማትሰግዱት? እኔ እኮ ህዝቡን አንድ ለማድረግ ነው እየደከምኩኝ ያለው ሁሉ ሳይላቸው የቀረ አይመስለኝም፣ አልተጻፈም እንጂ ቃል በቃል።
Yeah.
ስለዚህ ሊያሳምናቸው ነው የጠራቸው። እናንተ በስደት ምድር መታችሁ፣ እናንተ እኮ ምርኮኞች ናችሁ፣ እናንተ ባሮች ነበር መሆን የነበረባችሁ፣ እኔ ሹመት ሰጥቻችሁ እንዴት ነው ላቆምኩት ምስል የማትሰግዱት ብሎ ሲላቸው አክብሮታቸው አልተቀነሰም።
እውነት ነው።
ንጉሥ ሆይ ሺህ ዓመት ንገስ፣ ከአንተ ጋር ጸብ የለንም፣ ላቆምከው ምስል ግን አንሰግድም።
Yeah. Yeah.
በዚህ ነገር ልናወራ አይገባንም።
አሜን ሃሌሉያ አሜን።
Compromise አናደርግም ወገኖች።
Praise God, yes.
አምልኮታችን ላይ፣ እግዚአብሔርን የምናመልክበት ነገር ላይ፣ ለእግዚአብሔር ብቻ ተለይተን ልንኖር የሚገባበት ቅድስናችን ላይ አናመቻምችም።
አሜን። አሜን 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 አሜን
በገባን እውነት ላይ አናመቻምችም። ንጉስን እናከብራለን። ንጉሥ ሆይ ሺህ ዓመት ንገስ፣ በንግስና ችግር የለብንም፣ ነገር ግን ላቆምከው ምስል አንሰግድም ብላ በምትልበት መንፈስ እግዚአብሔር ቤተ ክርስቲያንን ይባርክ።
አሜን አሜን
በልዩነት መንፈስ እግዚአብሔር ይባርከን።
አሜን።
ለእግዚአብሔር ብቻ በምንለይበት በቅድስና እግዚአብሔርን በምናመልክበት መንፈስ እግዚአብሔር ቤተ ክርስቲያንን ይባርክ።
ሃሌሉያ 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 አሜን
የክርስቶስ ኢየሱስ ክቡር ደም የፈሰሰላት ይህቺ ቤተ ክርስቲያን፣ የእግዚአብሔርን የስም ጉልበት ልትሸከም የተጠራች ይህቺ ቤተ ክርስቲያን፣ በክርስቶስ ኢየሱስ ደም ሁለትም ሶስትም ሆናችሁ በተሰበሰባችሁበት በዚያ እገኛለሁ ተብሎ የተባለላት፣ በዚያ ዓለት ላይ ዓለቴን እመሰርታለሁ ተብሎ የተባለላት ይህቺ ቤተ ክርስቲያን በልዩነት ጎልታ እንድትወጣ፣ shine እኔ በኢየሱስ ስም እጸልያለሁ። በይሉንታ ገመድ እንዳንታሰር፣ ትላንትና ውለታ ያደረጉልን፣ ትላንትና በጎነት ያደረጉልን ነገስታቶች ወደ ጣዖት አምልኮ እንዳይጎትቱን፣ ወደ ጣዖት አምልኮ እንዳይጠሩን፣ የእግዚአብሔርን ሕዝብ መስመር እንዳይለቁ፣ መረን እንዳይለቁ ዛሬ በኢየሱስ ክርስቶስ ስም በዚህ ሰዓት ከወንድሜ ጋር በዚህ ስፍራ ይህንን ከሚመለከቱ ቅዱሳን ጋር በመስማማት ለቤተ ክርስቲያን ፓስተሮች፣ ለቤተ ክርስቲያን መሪዎች እንጸልያለን። እግዚአብሔር ሆይ የጨከነ መንፈስን በኢየሱስ ስም በውስጣቸው አስገባ። መሞት እንኳን ቢሆን እንሞታለን፣ ወደ እሳቱ እንጣላለን፣ አንተ ላቆምከው ምስል አንሰግድም ብለው ባሉት ጊዜ 7 እጥፍ እያነደደ እሳቱን ቢያስፈራራቸው አሻፈረኝ እምቢ እንዳሉ ዛሬ በኢየሱስ ክርስቶስ ስም የእምቢተኛነት መንፈስ በቤተ ክርስቲያን መሪዎች ውስጥ ይግባ። የእምቢተኛነት መንፈስ፣ ለጣዖት አንሰግድም የሚል መንፈስ፣ ህዝቡ ሁሉ ቢንጋጋም አንተ ውለታ ያደረግክላቸውም ሰዎች ወድቀው ቢሰግዱም እኛ ግን ማንነታችን አይፈቅድም። ካንተ በላይ ውለታ ያደረገልን፣ ከንጉስ በላይ ውለታ ያደረገልን፣ ገንዘብና እልቅና ሳይሆን ህይወቱን የሰጠን እግዚአብሔር ሆይ ሹመት ሳይሆን ደሙን ያፈሰሰልን ኢየሱስ አለ ብለን ለዚህ ለተሰዋልን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ ቁርጠኛነታችንን ልዩነታችንን የምናሳይበትን መንፈስ ዛሬ በኢየሱስ ስም በቤተ ክርስቲያን ላይ ላክ። እግዚአብሔር ሆይ ይህ መንፈስ ይምጣ። የልዩነት መንፈስ ይምጣ። ተመሳስሎ የመቀጠል ነገር ይብቃ። በአምልኮተ እግዚአብሔር ጉዳይ ላይ ልዩነታችን በኢየሱስ ስም ይታይ።
አሜን።
እግዚአብሔር ሆይ ለነገስታቶች ደግሞ እንጸልያለን። እውነት የገባላቸው፣ እውነት የበራላቸው፣ እውነትን የተገለጠላቸው ሰዎች እግዚአብሔር ሆይ በክርስቶስ ኢየሱስ አምነን ድነናል ብለው የሚሉ ነገስታቶች በየትኛውም የመንግስት ስልጣን ላይ የተቀመጡ ቢሆኑ ዛሬ በኢየሱስ ክርስቶስ ስም በዚህ ነገር እንኳን አናመቻምችም ብለው እንዲሉ እግዚአብሔር ሆይ ህዝብ ካስቀመጣቸው ቦታ ላይ ተነሱ እንኳን ቢላቸው ሊመጣባቸው ያለውን መከራ እንኳን እግዚአብሔር ሆይ በድፍረት ለመቀበል በኃይል ለመቀበል የጨከኑ እስኪሆኑ ድረስ እግዚአብሔር ሆይ አንተ የማትከብርበትን መንገድ ለጣዖት አምልኮ እንዳይገኙ እኔ በኢየሱስ ስም እለምንሃለሁ። አንደበቶቻቸውን ከሐሰት ምስክር እንድትጠብቅ፣ ልቦናቸው እያወቀ አንደበታቸው ክፋትን ሽንገላን እንዳይናገር፣ ህዝብ የእነሱን ንግግር ተከትሎ እውነት ይሄ ሰላም የሚገኝበት ነው፣ እውነት ይሄ በጎነት የሚገኝበት ነው ብሎ እንዳይሄድ እንዳይተም ለህዝባችንም ለመሪዎቻችንም እንጸልያለን። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ይቅር በለን። በዚህ ሰዓት የምንጸልየው የምንለምነው አንድ ነገር ነው። የምድራችን ክፋት ወደፊት ደርሷል። በደላችን እጅግ ከፍ ብሏል። የተለየው ሰው ተለይቶ መኖር አልቻለም። እንደተቀደሰና በጽድቅ እንደሚኖር አንተን ልናከብር አልቻልንም። በደል ተገኝቶብናል። ስንፍና ተገኝቶብናል። እግዚአብሔር ሆይ የቤተ ክርስቲያን ሰዎችን ብቻ ሳይሆን የቤተ ክህነት ሰዎችን ብቻ ሳይሆን ህዝባችንን ሁሉ፣ ነገስታትን ሁሉ፣ ፓስተሮችን ሁሉ ይዘን በፊት እንቀርባለን። በጌታ በኢየሱስ ስም ይቅር በለን። በደላችንን ይቅር በል፣ ኃጢአታችንን ይቅር በል፣ እንደ በደላችን አትክፈለን። እግዚአብሔር ሆይ ምሕረትህ በምድራችን ላይ ይሁን። ከዚህ በኋላ ለቅሶ ይብቃ። ከዚህ በኋላ ሐዘን ይብቃ። እግዚአብሔር ሆይ ብዙ ተሰድበናል፣ ብዙ ተንቀናል፣ ብዙ ተረግጠናል፣ ብዙ ተርበናል። እግዚአብሔር ሆይ የትውልድ ርጋጭ ሆነናል፣ መጨረሻ ሆነናል፣ ዝቃጮች ሆነናል። እግዚአብሔር ሆይ ዛሬ በኢየሱስ ስም ስድባችንን ከዚች ሀገር ላይ እንድታነሳ፣ ነቀፌታችንን ከኢትዮጵያ ላይ እንድታነሳ እግዚአብሔር ሆይ በኢየሱስ ስም ምሕረትን እንድታደርግልን እንለምናለን። ምሕረትን ነው የምንለምነው፣ ይቅርታህን ነው የምንለምነው። ይቅር በለን፣ በፊት በድለናል። እግዚአብሔር ሆይ ይቅር በለን። በተቀመጥንበትና በተሰየምንበት ስፍራ ላይ ሐሳብን አልተናገርንም። እግዚአብሔር ሆይ ይቅር በለን። የሰዎች አፍ ሆነናል። የአንተ አፍ ልንሆን ተጠርተን ሳለን የሰዎች አፍ ሆነናል። ስልጣን ያላቸው ሰዎች አፍ ሆነናል። ገንዘብ ያላቸው ሰዎች አፍ ሆነናል። ብዙ ተከታይ ያላቸው ሰዎች አፍ ሆነናል። ያንተ አፍ እንድንሆን የልብህን ሐሳብ ለትውልድ እንድንናገር ቢያመልጥ እንኳን አንድ ሰው እንዲያመልጥ ፈቃድ ነውና ንስሐ በሚገባ በአንድ ሰው ነፍስ በሰማይ ታላቅ ደስታ ይሆናል ተብሎ ተጽፎ ሳለ አንድ ሰው ንስሐ ገብቶ ሰማይን ከማስደሰት ይልቅ ብዙዎችን አታለን ብዙዎችን ሸንግለን ሰዎችን ማስደሰት መርጠናል። ዛሬ ለሰማይ ደስታ ምክንያት አድርገን፣ ዛሬ ለሰማይ እልልታ ምክንያት አድርገን በሰማዩ አባታችንና በመላእክቱ ዘንድ እልልታ የሚሆነው እግዚአብሔር ሆይ ሐሳብን በማድረግና አንድ ሰው ንስሐ ገብቶ በሚመለሰው በእውነተኛው ንስሐ ነውና እግዚአብሔር ሆይ የልብ ሐሳብ አገልጋዮች አድርገን።
አሜን።
ስለ ሁሉ እናመሰግናለን።
አሜን።
ይህንን እድል ስለሰጠን ስምህ ይባረክ።
አሜን።
አባት ሆይ ደግሞ ቀርቶ ያለውን ጊዜያችንን ተረከብ። ከዚህ በኋላ በምድራችን ላይ ደም መፋሰስ በኢየሱስ ስም አይሁን። በኢየሱስ ስም እንለምንሃለን፣ intercede እናደርጋለን በጌታ በኢየሱስ ስም። ከዚህ በኋላ ሞት አይሁን። ከዚህ በኋላ እግዚአብሔር ሆይ ሐዘን አይሁን፣ ለቅሶ አይሁን። እንለምንሃለን በኢየሱስ ስም።
አሜን። አሜን። አሜን።
በብዙ ለቅሶ በብዙ እንባ እንለምንሃለን። እግዚአብሔር ሆይ የምድራችን ነገር ግድ ይለናል። ደህንነቷ ካንተ ዘንድ ነው ያለው። ሰዎች ቢመጡ ሰዎች ቢሄዱ ያ ነገር የደህንነታችን ዋስትና አልሆነልንም። አይተናል። መልካም የሆነውን ነገር ያዝነው ብለን ጨብጠነው ሐዘናችን በርክቷል፣ እንባችን በዝቷል፣ ሞት በዝቷል። ዛሬ ግን በኢየሱስ ስም እግዚአብሔር በመጽሐፍ እንደተጻፈ እጆቻችን ወደ አንተ ናቸው። የባሪያው ዓይኖች ወደ ጌታው የባሪያይቱም ወደ እመቤቷ እንደሆኑ እንዲሁ የእኛም እጆች ወደ አንተ ተዘርግተዋል፣ የእኛም ዓይኖች ወደ አንተ ተነስተዋል። የምድራችን ብቸኛ ተስፋ አንተ ነህ እግዚአብሔር ሆይ እባክህን ልባችን ወደ አንተ ይመለስ፣ እጆቻችን ወደ አንተ ይዘርጉ፣ ዓይኖቻችን ወደ አንተ ይነሱ። እግዚአብሔር ሆይ እንለምንሃለን።
አሜን።
ስለ ሁሉ ስምህ ይባረክ።
አሜን።
ከፍ ከፍ በል።
አሜን።
በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን።
አሜን። ሃሌሉያ።
አሜን።
Praise God።
ጌታ ይባርክ ኢዮብዬ።
እግዚአብሔር ይባርክ አንተንም።
እናመሰግናለን ኢዮብዬ። እዚህ ጋር ድምፅ ሰላምታውን ጨሰ።
Yeah፣ እግዚአብሔር ይባርካችሁ ከኛ ጋር የነበራችሁ ሁሉ። ያው ይህንን መልእክት እንግዲህ ለሰዎች ሁሉ አዳርሱ። ያው በዚህ ውስጥ ራሳችንን promote ለማድረግ ሳይሆን message ኡን ለሰዎች እንዲደርስ ነው እና ይሄ እውነተኛ መልእክት ነው፣ የወቅቱ መልእክት ነው። ስለዚህ ሰዎች ራሳቸውን ከዚህ እንዲጠብቁ ያ እንድትናገሩ እግዚአብሔር ይርዳችሁ። እንወዳችኋለን። ሳሚ፣ thank you for this
ማይክል አንድ ጥቅስ እየጻፈ ነው። ማይክል ጌታ ይባርክ። አንደኛ ዮሐንስ ምዕራፍ 5 ቁጥር 2 ላይ ልጆች ሆይ ከጣዖታት ራሳችሁን ጠብቁ።
አሜን አሜን። እግዚአብሔር ይባርክ።
ከጣዖታት ራሳችሁን ጠብቁ። ይሄ ለልጆች የተሰጠ መልእክት ነው።
እውነት ነው፣ እውነት ነው።
ጌታ ይባረክ።
እና እግዚአብሔር ይባርካችሁ። ሌሎችም እንደዚህ አይነት social media እንትኑ ያላችሁ፣ access ኡ ያላችሁ ሰዎች ይህንን በራሳችሁም ይህንን message አስተላልፉ። የእኛን share አድርጉ ብቻ ሳይሆን ራሳችሁም ተናጋሪ የሆናችሁ ባላችሁ በፌስቡካችሁም በተለያየ ነገር ላይ ይሄን ነገር ህዝቡን አንቁት፣ ይህንን ህዝቡን አንቁት። ምክንያቱም ብዙ ሰው በየዋህነት ባለማወቅ ጠላትን ሰይጣንን እንዳያመልክ። እኛ የስጋና የደም ጠላት የለንም። Please በተለያየ ነገር እንዳይተረጎም እኔ አሁንም አድምቄ የምነግረው እኛ ጠላታችን አንድ ነው። እሱም ከሰማይ የተጣለው የቀደመው እባብ የአሁኑ ዘንዶ ሰዎችን የሚውጠው የዚህ ዓለም ገዢ የሆነው አጋንንት ነው። እሱ ነው ጠላታችን። ሌላ የሰው ጠላት የለንም። እና የአጋንንት ደግሞ የሚሰራው ያው spirit ስለሆነ body ይፈልጋል። ስለዚህ አንዳንድ ሰዎችን ተከራይቷቸው በእነሱ ውስጥ ነው እንደዚህ የሚያደርገውና ሰዎቹን ሳይሆን ስራቸውን እንቃወማለን። እና ለቅዱሳን ሁሉ ይህንን share አድርጉ፣ ንገሩ። እግዚአብሔር ይባርካችሁ። በእኔ በኩል ጨርሻለሁ።
አሜን። ተባረኩ ቅዱሳን። እግዚአብሔር አምላክ ዘመናችሁን ይባርክ። በሌላ መልእክት እስከምንገናኝ ድረስ ለዛሬ እዚህ ላይ እንሰነባበታለን። ጌታ ኢየሱስ ዘመናችሁን ይባርክ። እንወዳችኋለን። ሻሎም።
ሻሎም።
ተባረኩ። Bye።
Bye።